አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናቸው። መጥቻለሁ መጥቻለሁ ማለት ነው። ሲመጣ ደግሞ ማንን ይዤ መጣው? ሙቤና ፈኪም ማለት ነው። Wow wow፣ ማሻላ ተባረከላ ብያለሁ። በጣም ደስ ብሎኛል ማለት ነው። ለምንድን ነው ደስ አለኝ? አዎ ከሙቤ ጋር በቪዲዮ ብቅ አሉ ማለት ነው። ሙቤ እንግዲህ እንደ ቀልድ አድርጎ ከወደድኩሽ ቆይተዋል ብሎ መጥቶ ነበር ማለት ነው። ትላንት በሙቤ ቤት መሰለኝ፣ ዛሬ ደግሞ በፈኪ ቤት መጥተዋል ማለት ነው። ሁሉም ደስ ይላል። ሆኖም ያለ እኔ ደግሞ ደስ አለኝ። ለምንድን ነው ብትሉ ሙቤና አህሙ ጓደኛ ሞሞች ናቸው ማለት ነው። ስለዚህ እኔ ሲወድሽ ነበር። ስለዚህ ከጓደኛዬ ጋር ስለሆንሽ ብቻ ነው። አሁን ደግሞ ፍርነሽ ብሎ ነበር ሙቤ ያቀረበው ማለት ነው ፈኪ ጋር። ያም ሆኖ ይህም ድራማም ቢሆን ደግሞ እኛን ትንሽ ፈገግ አስደርጎናል ማለት ነው። ያው አንዳንዴ ፈገግ የሚያስደርግ ነገር ይዞ ሲመጡ ደስ ይለናል ማለት ነው። እኛም ፈገግ እንላለን ማለት ነው። ለራሳችን ብቻ ምቾት የሚሰጥ ቪዲዮ መሆን የለበትም ማለት ነው። ሰዎችን የማያስደስት መሆን አለበት ማለት ነው። ለምንድን ነው ብትሉ እኔ በጣም የፈኪ ነገር ሀሳብ ሆኖብኝ ነበር ማለት ነው። ከዛኛው መንደር እንድትወጣ ነው የምፈልገው። ያም ሆነ ይህም ሙቤ ጋር ከደረሰች ነገ ደግሞ አህሙ ጋር ትደርሳለች ብዬ ተስፋ ስላረኩ ብቻ ነው ደስ አለኝ ማለት ነው። ሙቤ ወደድኳት ብሎ ለ prank ም ይሁን ለቀልድም፣ በነገራችን ላይ እናቴን እንጂ የወደድኩት ሰው በውስጤ የለም ብሏል። መውደድ እኮ ከእናት ይጀምራል ማለት ነው። እናትን መውደድ እናትን ማፍቀር ስለቻልከ ሌላው ሚስትህንም ማፍቀር ትችላለህ ማለት ነው። አመሺ ማንም ሰው እናቱን የሚወድ ሰው ወንድ ልጅ እናቱን ከወደደ ማለት ነው። ብዙዎቻቸው ለእናታቸው ፍቅር የሌላቸው ሰዎች ሊኖሩ ይችላሉ። ብዙዎቻቸው ደግሞ ብዙ ሰዎች ለእናት ፍቅር ሊኖራቸው ይችላል። ግን አሁን እናትን ስለወደድከ ሴቷንም ልጅ በዛ ልክ ትወዳታለች ትወዳታለህ ብለን ተስፋ እናደርጋለን ማለት ነው። ያንተ ያልካትን ማለት ነው። ትወዳታለህ ትወዳታለህ። እንግዲህ እናትን መውደድ በጣም ደስ ይላል። የእናት ቦታ ለብቻ ነው፣ የሚስትን ቦታ ለብቻ ነው ማለት ነው። ስለዚህ አሁን ደስ አለኝን ነገር ዛሬ ልንገራችሁ አይደል ደግሜ ማለት ነው። በቃ ቀስ በቀስ ፈኪ ወደ አህሙ ጋር ትሄዳለች ማለት ነው። በቃ ሙቤ አህሙ ጋር ማድረስ አለበት ማለት ነው። በቃ ፈኪ ከአህሙ ነው የምታምረው ማለት ነው። እዛ መንደር ሄዳ አንገታን ማቀርቀር የለባትም፣ መሳቀቅ የለባትም፣ መፍራት የለባትም። እንደሳ አይነት ቆንጆ፣ እንደሳ አይነት ሙሉ ሴት አንገቷን የምደፋበት ምክንያት ምንም የለም ማለት ነው። ስለዚህ ፈኪ አንገቷን እንድደፋ የፈኪ ተመልካቾች የፈኪ ቤተሰቦች ስለማይፈልጉ ብቻና ብቻ ነው። አህሙ ጋ ቀና ብላ ጎላ ብላ ደስ ብሏት ፍርሃት ሳይኖራት ምንም በቃ ደስተኛ ሆና እየሰራች ነበር ማለት ነው። ግን ወሳም ጋር ሄዳ አንገቷን ደፍታ ወሳምን አገኛለሁ ብላ ተንቀጥቅጣ በቃ ዝቅ ብላ በጣም አሞናል ማለት ነው። ቆስለናል፣ አሞናል ማለት ነው። ፈኪ ላደረገችው እኛ አፈርን ማለት ነው። በቃ ለሳ እኔ አፈርኩ እውነት ለመናገር። ስለዚህ ዛሬ እንደውም የድሮዋ ፈገግታ፣ ድሮ የነበራትን ፈገግታ፣ ድሮ የነበራትን ደስታ ተመልሷል ተመልሷል ብዬ ተስፋ ስላረኩ ነው wow ብዬ እየመጣሁት ማለት ነው። አዎ ሰው ከማይሆነው ሰው ጋር አሁን ደረጃ ማለት ነው። ፈኪ ለወሳም አንሳ ሳይሆን አታንስበትም።
አንሳው ሳይሆን ግን በማይሆን ቦታ አንድ ሰው ሲገኝ ዝቅ ተብሎ ይታያል ማለት ነው። ስለዚህ ደረጃ ማለት ነው ስንወጣ ወይም ስንወርድ በመሀል ያለችን ሳንረግጥ የታቿን ብንረግጥ እንሰበራለን ማለት ነው። ይሄ አሁን የውሳም ነገር ደረጃ ላይ በሶስተኛው ደረጃ ነው ያለው ማለት ነው። አታገኘውም፣ ተይዟል ማለት ነው በቃ። ስለዚህ ፈኪ እንኳን ተመለሽ ወደ ሙቤ መንደር እንኳን ተመለሽ፣ ቀስ በቀስ ደግሞ አህሙ ጋር ትደርሻለሽ ብለን በተስፋ እንጠብቅሻለን። እንግዲህ ውድ ተመልካቾቼ እንደ ልማዳችሁ በ like፣ በ share፣ በ comment አበረታቱኝ። ውድድ ነው ማረጋችሁ። ሰላማችሁ ባላችሁበት ብዝት ይበል። ሰላም ለሀገራችን ይሁን፣ ሰላም ለእናንተ የዘወትር ምኞቴ ነው። ኢንሻአላህ ዛሬ ደስታዬን ለመግለጽ ነው የመጣሁት ማለት ነው። እወዳችኋለሁ። ውድድ ነው ማረጋችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ምሽት ልበላችሁ። በቃ መልካም ምሽት። እንግዲህ ቻው ብያለሁ። Bye bye bye፣ ማሰላማ ለፈኪ አደርሱልኝ።